ትዝታ ዘአራዳ።
እርቅ።
ባለፈው ሳምንት የኦሮሞ ዲሞክራሲያዊ ግንባር ለድርድር ያቀረበውን ምክረ ሐሳብ በከፊል አስደምጠን ነበር። ቀሪውን ደግሞ ዛሬ ይዘን መጥተናል። ጽሑፉን ወደ አማርኛ የመለሰልን ዘከሪያ መሐመድ። የኢትዮጵያ ታሪክ የከፋፋይነት ሚና። የጋራ ዲሞክራሲያዊ ተስፋን እውን ለማድረግ ማውጠንጠንና መስራት ወደ ኋላ ዘመናት መማተርን ሊያካትት የግድ ይላል። ነገር ግን ይህ ሥራ በኢትዮጵያ አውድ ተስፋ ሰጪ ሆኖ አይታይም። የታሪክ ንባብና ትርጓሜ በጣም ከፋፋይ ሲሆን ይታያል። አንደኛው ወገን ጀግኖች አድርጎ የሚያያቸው ተዋንያን በሌላኛው ወገን በእኩይነት ይታያሉ። የአንደኛው ቡድን ታሪክ በሌላኛው ወገን እንደ ልብ ወለድ ታሪክ ይታሰባል። በአንደኛው ቡድን ወርቃማ ዘመን ተደርጎ የሚታየው በሌላኛው ቡድን የጨለማው ዘመን መባቻ ተደርጎ ይወሳል። የኢትዮጵያ ታሪክ ጥልቀት ራሱም የዚያኑ ያህል አወዛጋቢ ነው። ለምንድን ነው የሌሎች የአፍሪካ ሀገራት ታሪክ ያን ያህል አወዛጋቢ ያልሆነው? ምናልባት ሌሎቹን የአፍሪካ ሀገራት የሰሯቸው ወይም ያዋቀሯቸው ኃይሎች ከሀገራቱ ነጻነት በኋላ ጓዛቸውን ሸክፈው ከመሄዳቸው ጋር የተያያዘ ሊሆን ይችላል። በኢትዮጵያ ሀገሪቱ የተሰራችው በአገር በቀል ተዋንያን ሲሆን የዛሬይቱን አገር ፈጣሪዎች ያበቀሉት ማህበረሰቦችም ከዚሁ ምድር የበቀሉ በመሆናቸው ወደ ሌላ ወደ የትም ሊሄዱ የሚችሉ አይደሉም። ደግሞም በሌሎች የአገር ምስረታ ሂደቶች እንደሆነ ሁሉ የዛሬይቱን ኢትዮጵያ ሕልውና እውን የማድረግ ሂደትም ግዛቶችን በወታደራዊ ኃይል መቆጣጠርን ያካተተ ነበር። ነገር ግን ተቀዳሚው በኃይል የማስገበር ተግባር የኋላ ኋላ በፈቃደኝነት ላይ በተመሰረተ ይሁንታ ከተተካባቸው ሌሎች ዲሞክራሲያዊ ሀገራት በተቃራኒ የየራሳቸው አይነተኛ ባህላዊ የቋንቋ መለያ ያላቸውን የኢትዮጵያ ማህበረሰቦች በአንድነት እቅፍ ውስጥ ለማቆየት ጥቅም ላይ የዋለው አብይ መሳሪያ ኃይል ነው። በመሆኑም ኢትዮጵያ መቼና እንዴት ነው አንድ አገር የሆነችው የሚለው ጥያቄ ዛሬም በጋለ ስሜት ክርክር የሚካሄድበት ርዕስ ሆኗል። የኢትዮጵያ ታሪክ ንባብ ትንታኔና ዳግም ትንተና ሂደት ፖለቲካዊ ቅኝትም ዛሬም የአፍላ ሙግት መንስኤ እንደሆነ አለ። ይህም በተራው የኢትዮጵያን ፖለቲካ ከታሪክ ጋር አቆራኝቶ ማየትን የግድ የማድረግ አንድምታ አሳድሯል። በውጤቱም የፖለቲካ አቋሞችን ላለፈው ታሪክ በሚሰጥ የተለየ ትርጓሜ ደጀንነት ላይ የመመስረት ዝንባሌን አስከትሏል። ይህ ሁሉም የሆነው ግን ከዚህ ይልቅ ፖለቲካ የዛሬና የነገዎቹን ትውልዶች ችግሮች ስለመፍታት ሊሆን የሚገባው ሆኖ ሳለ ነው። ከዚህ ታሪክን በፖለቲካዊ መነጽር ፖለቲካንም በታሪክ መነጽር የማየት የጋራ አባዜ መውጣት የሚቻልበት መንገድ ካልተዘየደ በቀር የጋራ ዲሞክራሲያዊ ተስፋን ማሰብና እውን ማድረግ የሚቻል ነገር አይሆንም። በመጀመሪያ ምናልባት ከስሜት የጸዳና ፍጹም ገለልተኛ የታሪክ አጻጻፍ የሚባል ነገር የለም በሚለው ሐሳብ ላይ ለመስማማት ይቻል ይሆን? ሌላው ይቅርና እጅግ የነጠሩ የሚባሉ professional የታሪክ ምሁራን ስራም ቢሆን ከሌሎች ይልቅ በተወሰነ data፣ ንባብ ወይም እይታ ላይ በሚኖረው ከግል ዝንባሌ የሚመነጭ ምርጫ ሳቢያ የአንዳች ተጽዕኖ ሰለባ መሆኑ አይቀሬ ነው። በታሪክ ምሁራን አብዝቶ የሚጠቀሰው ነባሩ የታሪክ ጥናት ማስረጃ ራሱም የራሳቸው ዝንባሌ ባላቸው የየዘመናቱ ዜና መዋዕል ጸሐፊዎች የተጻፈ ብዙ ነገሮች ተመርጠው የተካተቱበት፣ ሌሎች ብዙ ነገሮች ሳይካተቱ የተተውበት ነው። በመሆኑም የትኛውንም ታሪክ እንደ ቅዱስ መጽሐፍ እውነት አድርጎ የማየት ዝንባሌ እጅግ ከፍተኛ በሆነ ጥንቃቄ ሊታይ ይገባል። ሁለተኛ፣ ታሪክ የለሽ ሕዝብ የሚለው እሳቤ ስህተትና ኢፍትሐዊ ብቻ ሳይሆን ኢፍትሐዊ ተግባር መፈጸምን ተገቢ ለማድረግ የሚያገለግል መሆኑ ላይ መስማማት እንችላለን። ምናልባት ቀደምት ትውልዶች የትምህርት ባህል ስላልነበራቸው በሰነድ መልክ ጽፈው ባያኖሩለትም እንኳ ማንኛውም ማህበረሰብ ያለፈ ታሪክ አለው። በመሆኑም እጅግ ተመራጭ በሆነ እይታ ሚዛን የዓለም ታሪክ የመላው የሰው ዘር ታሪኮች አጠቃላይ ድምር ሊሆን የተገባ ነው። በተመሳሳይ መልኩ የአንድ ሀገር ታሪክም በሀገሪቱ ውስጥ የሚኖሩ የሁሉም ሕዝቦች ታሪኮች አጠቃላይ ድምር ሊሆን ይገባል።
በሦስተኛ ደረጃ ታሪክን ለመጻፍ እንደ ምንጭ የሚያገለግለው የጽሑፍ ጥበብ ቅርስ በአመዛኙ የተሰበሰበው የገዢው ክፍል አባላት በሆኑ ግለሰቦች ነው። ይህም የሀገር ምስረታ ሂደትን የሚመለከተው ታሪክ በሰነድ ሲሰፍር ለአሸናፊው ወገን በሚያደላ ቅኝት የሚሰፍርበትን ሁኔታ ይፈጥራል። ታሪክ በአሸናፊው ነጎድጓዳማ ድምፅ የሚተረክ ሲሆን የተሸናፊዎቹ ወገኖች የሰለለ ድምፅ ከነጭራሹ ይታፈናል። የሰለባዎቹ ሁኔታና የደረሰባቸው ሰቆቃ ለአብነት ያህል እንኳን አይጠቀስም። ይህ ማንም ሊያስቀር የማይችለው አንድምታ አለው። ይህን በመሰለ የአድሎ መንፈስ ላይ ተመስርቶ የሚጻፍ ታሪክ የሰለባዎቹን ተከታታይ ትውልዶች የማዋረድ ውጤት ያስከትላል። በአንዳንድ ወገኖች ዘንድ በትምህርት ቤቶች በኦፊሴል ሲሰጥ ከኖረው የተለየ ታሪክ ተጽፎ የማየት ጉጉትን የቀሰቀሰው በዚህ መልኩ ተጽፎ የኖረው የኢትዮጵያ ታሪክ ነው። የዚህ ውጤት ከላይ እንደተጠቀሰው የኢትዮጵያን ታሪክ የፖለቲካ መሳሪያ ማድረግን አስከትሏል። ይህ እንዲያበቃ ከልብ የምንሻ ከሆነ ሀገሪቱና የሀገሪቱ የተለያዩ አካላት የሁሉንም ማህበረሰቦች ሚና የሚያንጸባርቅ የኢትዮጵያ ታሪክን የመጻፍ፣ ይህንንም ታሪክ በትምህርት ቤቶች የማስተማር አስፈላጊነትን ሊደግፉ ይገባል። ይህ የዛሬቷን ኢትዮጵያ በመቅረጽ ሂደት ሁሉም ማህበረሰቦች የየራሳቸውን ሚና የመጫወታቸውን ሐቅ መቀበልን ይጠይቃል። አራተኛ፣ ሙሉ በሙሉ ከወቀሳ ነጻ የሆነ እንከን የለሽ ማህበረሰብ የሚባል ነገር የለም በሚለው ሐሳብ ላይ መስማማት እንችላለን። ማንኛውም ማህበረሰብ በአንድ የታሪክ ወቅት ከአጎራባቾቹ በአንዱ ወይም በሌላኛው ላይ ወረራ ፈጽሟል። በሌላ ጊዜ ደግሞ ከአጎራባቾቹ በአንዱ ወይም በሌላው የወረራ ሰለባ ለመሆን ተዳርጎ ያውቃል። በመጨረሻም ማናችንም ብንሆን የተወለድንበትን ቤተሰብ ወይም ማህበረሰብ አሊያም የተወለድንበትን የተለየ ቀዬ ወይም አገር አልመረጥንም። እንደ ግለሰብ ከትውልድ አገራችን ወደ ሌላ አገር የመጓዝና ዜግነታችንን የመቀየር ምርጫ አለን። የተወለድንበት ማህበረሰብ ግን እንደ ማህበረሰብ ይህን አማራጭ ሊጠቀም አይችልም። ያለው ብቸኛ አማራጭ ከእርሱ ጋር የአንድ አገር ሕዝብ የሆኑ ዘንድ ምድሪቱ ላይ ከተወረወሩት ሌሎች ማህበረሰቦች ጋር በሰላምና ክብሩን ተጠብቆ መኖር የሚችልበትን መላ መፈለግ ነው። የኢትዮጵያ የፖለቲካ ንቅናቄዎች ጥረት ማተኮር ያለበት በጋራ የኢትዮጵያን ሕዝብ የሚፈጥሩት የየራሳቸው ባህልና ቋንቋ ያላቸው ሁሉም ማህበረሰቦች ክብራቸው ተጠብቆ በሰላም አብረው መኖር የሚችሉበትን አስማሚ መላ በመሻት ላይ ነው። ስለዚህ በኢትዮጵያ ታሪክ የንባብና የትርጓሜ ልዩነቶቻችን እንደተጠበቁ ሆነውም በአንድ ቅድመ ሁኔታ አብረን ለመኖር መስማማት እንችላለን። ያም ቅድመ ሁኔታ የአገሪቱ ታሪክ ከኢትዮጵያ ሕዝብ መካከል አንዱን ክፍል በቋሚነት ላያጠለሽና ላይወነጅል፣ የሌላ የየትኛውንም ማህበረሰብ የአገሪቱ አካል ከመሆን ላያገል ወይም ኢፍትሐዊ ተግባር ተፈጽሞ አያውቅም ብሎ ላይክድ ነው። ይህ ካልሆነ በኢትዮጵያ ታሪክ ላይ ያለን እጅግ የተለያየ ንባብና ትርጓሜ የጋራ ዲሞክራሲያዊ ነጋችንን እውን የማድረግ ጥረታችን ላይ ቋሚ መሰናክል ሆኖ ይጋረጥብናል። የራስን ዕድል በራስ የመወሰን መብት። የጋራ ዲሞክራሲያዊ ተስፋችን እውን ለማድረግ ባለን የጋራ መሻትና መላ የመፈለግ ጥረት ውስጥ ልናስቀር ከማንችላቸው እጅግ አወዛጋቢ ጉዳዮች አንዱ ኦሮሞዎችን ጨምሮ ከሀገሪቱ ሕዝብ ወደ ግማሽ የሚጠጉት የተገፉ ቡድኖች የሚያነሱት የራስን ዕድል በራስ የመወሰን መብት ነው። በዚህ ጉዳይ ዙሪያ ዳግም ክርክር ወደ ማድረግ መመለስ ተቃራኒ አቋሞች የረጉበት ጉዳይ በመሆኑ ምክንያት ተስፋ ሰጪ አይደለም። ከዚህ ይልቅ የራስን ዕድል በራስ የመወሰን መብት በሌለበት ሁኔታ የራስን ዕድል በራስ መወሰንም ሆነ ሌላ ማንኛውም የፖለቲካ ፕሮጀክት ሊፈጸም የማይችል መሆኑ ላይ ልናተኩር ይገባል። ከዚህ አኳያ የራስን ዕድል በራስ የመወሰን አወዛጋቢ ባህሪን በማጤን ልንጀምር እንችላለን። ምክንያቱም ጉዳዩ በኢትዮጵያ የጋራ ዲሞክራሲያዊ መጻኢ ዕድልን እውን በማድረግ ጥረት ላይ የተጋረጠ ሌላ ጉዳይ ነው። የኢትዮጵያን ፖለቲካ ከሌሎች ወይም ቢያንስ ከአፍሪካ ሀገራት የሚለየው ሌላው ነጥብ ይህ ጉዳይ ነው። ግለሰቦች እንደየአውዱ ራሳቸውን ሲሻቸው እንደ ዘውጌ ማህበረሰባቸው አባል ወይም እንደ ሀገራቸው ዜጋ በነጻነት በሚገልጹባቸው በሌሎች የአፍሪካ ሀገራት ይህን መሰሉ ውዝግብ ጨርሶ የለም ማለት ይቻላል። በኢትዮጵያ ግን ግለሰቦች ራሳቸውን በቀዳሚነት እንደ ኦሮሞ፣ አማራ፣ ሲዳማ፣ አፋር፣ ጉራጌ፣ ሶማሌ፣ ትግሬ፣ አኝዋክ ወዘተ ወይም እንደ ኢትዮጵያዊ ከመግለጻቸው ጋር በተያያዘ የከረረ ውዝግብ ይነሳል። በመጀመሪያ የራስን ማንነት የመግለጽ መብት ጉዳዩ የሚመለከተው ሰው ብቻ እንጂ የሌላ የማንም ያልሆነ መሰረታዊ ሰብአዊ መብት በመሆኑ ላይ መስማማት እንችላለን። ይህን የግለሰቦች መብት መግፈፍ ሰብአዊነታቸውን ከመጋፋት ይቆጠራል። ድርጊቱ ሕሊና ያላቸው ሰብአዊ ፍጡራንን ከዕቃ የመቁጠር ያህል ግለሰቦችን ራስህን ሀ እያልህ ብቻ እንጂ ለብለህ መጥራት አይፈቀድልህም የሚል ማንም ይሁን ማን የበላይነትን ተግባራዊ እያደረገ ነው። በሌላ በኩል እንዲህ አይነቱ ማንነት ሰጪ በተሰጪው ላይ የባለቤትነት መብት እንዳለው እያስረገጠ ነው። የሌሎችን የራስን ማንነት የመግለጽ መብት በመንጠቅ እንዲህ አይነቱን የበላይነት ተግባራዊ የሚያደርጉ ሰዎች ወይም አካላት በሌላ ጊዜ ደግሞ ሐሳባቸውን ሊቀይሩና ከእንግዲህ ራስህን ቀ ብለህ ብቻ እንጂ በብለህ መጥራት አትችልም ሊሉም ይችላሉ። በውጤቱም የራሳቸውን ማንነት የመግለጽ መብታቸውን በዚህ መልኩ የተነጠቁት ሰዎች ሁሌም በሚቀጥለው ጊዜ ደግሞ ማን ተብዬ እጠራ ይሆን እያሉ በመጠየቅ የመረጋጋት ስሜት የራቀው ሕይወት ለመግፋት ይገደዳሉ። ሁለተኛ፣ የራስን ማንነት የመግለጽ መብት መሰረታዊ ዲሞክራሲያዊ መብት መሆኑንና ይህ መብት በሌለበትም ለየትኛውም የጋራ ዓላማ ፖለቲካዊም ሆነ ማህበራዊ፣ ባህላዊም ሆነ ሃይማኖታዊ ወዘተ መደራጀት እንደማይቻል መስማማት እንችላለን። ግለሰቦች ለአንድ የጋራ ዓላማ ለመደራጀት ሲሹ ራሳቸውን እንደ ሰራተኛ፣ እንደ ሴቶች፣ እንደ ባህላዊ የቋንቋ ማህበረሰብ አባላት ወዘተ ለይተው መሰብሰብ ይኖርባቸዋል። ይህን መብታቸውን በማንኛውም ረገድ በማንኛውም መንገድ መገደብ ሄዶ ሄዶ የመሰብሰብና የመደራጀት መብትን ወደ መገደብ ያመራል። ተወደደም ተጠላ የሰው ልጅ በመሰረታዊ ማንነቱ ማህበራዊ ፍጡር ነው። ሶስተኛ፣ የራስ ማንነት በበርካታ መልኮችና በተለያዩ አውዶች አኳያ ሊገለጽ እንደሚችል መስማማት እንችላለን። ግለሰቦች በአንድ አውድ ራሳቸውን እንደ ሰራተኞች ሊገልጹ፣ በሌላ ጊዜ ደግሞ እንደ ሴቶች ሊገልጹ ይችላሉ። ዳግመኛም በሌላ አውድ ራሳቸውን እንደ ሴት ሰራተኞች በመግለጽ የራስ ማንነት እንደ ሰራተኛ እና እንደ ሴት ሊጠቀስ የሚችልባቸው ሁኔታዎች ይኖራሉ። በተመሳሳይ መልኩ ግለሰቦች በአንድ ሁኔታ ራሳቸውን እንደ ኦሮሞ ለመግለጽ፣ በሌላ ሁኔታ ደግሞ እንደ ኦሮሞ ኢትዮጵያውያን መግለጽ የማይችሉበት ምን ምክንያት አለ? መልሱ በጣም ቀላል ነው። እስከ ቅርብ ጊዜ ድረስ ኦሮሞነት በኦፊሴል ኢትዮጵያዊነትን የሚቃረን ተደርጎ ይሳል ነበር። ይህ አይነቱ አስተሳሰብ ዛሬም ድረስ ታዋቂ በሚባሉ የኢትዮጵያ ልሂቃን ሀቲት ውስጥ ይንጸባረቃል። አንዳንድ የኦሮሞ አቀንቃኞች ኦሮሞነትን ከኢትዮጵያዊነት የሚቃረን ማንነት አድርገው እንዲያቀርቡት የገፋፋቸው እንዲህ አይነቱ የተዛባ አስተሳሰብ ነው። ያንተን ማንነት የማይቀበልን አለመቀበል ተፈጥሯዊ የሰው ልጅ ምላሽ ነው። በአንድ ወቅት የበላይነት የነበረው ስርዓት የኦሮሞ ማንነት የኢትዮጵያዊ ማንነት አካል የመሆኑን ሐቅ ከካደ ወይም የባህል እሴቶችን ለማጥፋት ከሞከረ ወይም በቋንቋው መጠቀምን በተለያዩ መንገዶች ካዳከመ በሌላኛው ጫፍ ያሉት ወገኖች እንደዚያው ማሰባቸውና የተነፈጉትን መብት ለማጽናት በመሞከራቸው ማንም ሊደነቅ አይገባውም። ይህን ችግር ለመፍታት ያለው ብቸኛ መንገድ ኦሮሞነትና ኢትዮጵያዊነት አብረው መሄድ የማይችሉ ተቃራኒ ማንነቶች አለመሆናቸውን መቀበል። በእርግጥም በአንድ ጊዜ ሁለቱንም መሆን ይቻላል። አራተኛ፣ የራስን ማንነት የመግለጽ መብት በአዎንታዊ ወይም ለእኩይ ዓላማ ሊውል እንደሚችል መስማማት እንችላለን። ይህ መብት ሌሎችን ለማጥቃትና ለማናናቅ የሚነሳ ከሆነ ያለምንም ጥርጥር ለጥፋት ዓላማ ነው ጥቅም ላይ ይዋለው።
ይህ መብት እንደ ሰብአዊ ፍጡራን ፍትህን በመሻት አውድ ሲነሳ ግን ገንቢ ሚና ነው የሚጫወተው። ለራስ ፍትህን ለማስገኘት የሚደረግ ትግል ሌሎችን ፍትህ እንደማስነፈግ ሊወሰድ አይገባውም። ይህ ሆኖ ሲገኝ ግን ቀይ መስመር ታልፏልና እርምት ሊወሰድ ይገባል። የራስን ማንነት የመግለጽ መብት ለእኩይ ዓላማ የሚውለው ይህ ቀይ መስመር ሲታለፍ ብቻ ነው። አካታች ለውጥን እንደምን ተቋማዊ ማድረግ ይቻላል? ኢትዮጵያ ባለፉት ግማሽ ክፍለ ዘመናት በበርካታ ያልተረጋጉ የለውጥ ሁነቶች ውስጥ አልፋለች። እነዚህ የለውጥ ሁነቶች በሙሉ የሚጋሩት አንድ ነገር አለ። የሚከሰተውን ለውጥ ተከትሎ የፖለቲካ ምህዳሩ በአንድ የተወሰነ ቡድን ወይም ደግሞ በአንድ ግለሰብ ቁጥጥር ስር ይወድቃል። ከእነዚህ ለውጦች አንዳንዶቹ በመጠነ ሰፊ የማህበረሰብ ተሳትፎ ነው የተጀመሩት። የንጉሣውያን አገዛዝ ለፍጻሜ ያበቃው ሂደት ከዚህ አኳያ በተለይ ሊጠቀስ ይችላል። በወታደራዊ ጁንታ ውስጥ በርካታ ተቀናቃኞችን የማስወገድ ሂደቶች የተካሄዱ ሲሆን በመጨረሻ አንዱ መኮንን የፖለቲካ ምህዳሩን ለመቆጣጠር በቅቷል። ወታደራዊ አገዛዝ በግንቦት ወር 1983 ሲገረሰስ አዲስ ገቢው ኢህአዴግ የሽግግሩን መንግስት ይቀላቀሉ ዘንድ በመጋበዝ የፖለቲካ ምህዳሩን ከሌሎች የፖለቲካ ንቅናቄዎች ጋር ለመጋራት ፈቃደኝነት አሳይቶ ነበር። ነገር ግን በጥቂት ወራት ውስጥ ከኢህአዴግ ውጪ ካሉት ድርጅቶች አብዛኛዎቹ አንድም ስልታዊ በሆነ መንገድ ተወገዱ፣ አሊያም ደግሞ በብስጭት የሽግግር መንግስቱን ጥለው ለመውጣት ተዳረጉ። ከዚህ በኋላ በዚህ መልኩ የተረገጠው መንገድ በመጨረሻ የኢትዮጵያ የፖለቲካ ምህዳር ሙሉ በሙሉ በኢህአዴግ ቁጥጥር ስር እንዲወድቅ አደረገው። በወታደራዊ ጁንታ የታየው ሂደት በተመሳሳይ ኢህአዴግ ውስጥም ተደገመና በመጨረሻ የፖለቲካ ምህዳሩን አንድ ግለሰብ እስከ ህልፈተ ሕይወቱ ድረስ በበላይነት ተቆጣጥሮት ቆየ። እነዚህ የከዚህ ቀደም የለውጥ ሁነቶች የተካሄዱበትን ሁኔታ መለወጥ አንችልም። ነገር ግን ከሁለቱም ሁነቶች አኳያ የፖለቲካ ምህዳርን በብቸኝነት የመቆጣጠር ሁኔታን አይቀሬ ያደረገውን የአስተሳሰብ ፈለግ ለይቶ ለማወቅና ለችግሩም መላ ልንፈልግለት እንችላለን፣ ልንፈልግለትም ይገባል። ይህን ማድረግ ካልቻልን የተወሰኑ ቡድኖችና ግለሰቦች እርስ በርስ እየተተካኩ በፖለቲካ ምህዳሩ ላይ ብቸኛ የስልጣን ተቆጣጣሪዎች ሆነው የሚኖሩበትን ሁኔታ እያየን የምንኖርበት መጥፎ ዑደት ውስጥ እንገባለን። ዲሞክራሲያዊ ባልሆኑ ስርዓቶች ውስጥ የፖለቲካ ምህዳርን በብቸኝነት መቆጣጠር ኢኮኖሚያዊና ሌሎች መስኮችንም ጭምር በብቸኝነት ለመቆጣጠር ያስችላል። በመጀመሪያ እነዚህ የፖለቲካ ምህዳርን በብቸኝነት የመቆጣጠር ተደጋጋሚ አባዜዎች የመነጩት ያሸነፈ ሁሉንም ይወስዳል ከሚለው ድኩም አስተሳሰብ ነው። ያ ብቻም አይደለም። አሸናፊው ፓርቲ ድሉን እስከ መጨረሻው የሙጥኝ ብሎ ለመቆየት ይፈልጋል። ይህም ማለት የተሸነፉት ቡድኖች ሁሉንም ነገሮቻቸውን እስከ መጨረሻው ያጣሉ። በውጤቱም ተሸናፊዎቹ ስልጣን በጨበጠው ስርዓት ውስጥ አንዳችም አይነት ድርሻ አይኖራቸውም ማለት ነው። ይህም ተቃዋሚ ቡድኖች ከገዢው ቡድን ፖሊሲዎችና ተግባራት ውስጥ ሊመሰገኑ የሚገባቸው ቢኖሩ እንኳ ዕውቅና ወደ አለመስጠት ይገፋፋቸዋል። የዚያኑ ያህል ገዢው የፖለቲካ ቡድንም ከተቃዋሚዎች ለሚቀርቡ አዎንታዊ የፖሊሲ ሐሳቦች ዕውቅና አይሰጥም። እንደ እውነቱ ከሆነ በስልጣን ላይ ያሉት ስርዓቱን መቃወምን እንደ ወንጀል ነው የሚያዩት። በሁለቱም ወገን ከሚንጸባረቁት የፍጥጫ አቋሞች ውስጥ የሚያጎነቁል ለውጥ ከዜሮ ድምር ውጪ ሌላ ውጤት ሊኖር አይችልም። ሁለተኛ፣ ይህን ቀድሞውኑ የተወሳሰበ የፖለቲካ ውድድር ይበልጥ ያወሳስበው ዘንድ ራስን ቅዱስ አድርጎ የማየት ዝንባሌ መሰስ ብሎ ይታያል። እያንዳንዱ ፓርቲ እወክላለሁ የሚለውን ሕዝብ ጥቅም ሊያስከብር የሚችለው የእርሱና የእርሱ ብቻ አቋም እንደሆነ ፍጹም እምነት እንዳለው ያሳያል፣ ይናገራል። ይህም ብዙውን ጊዜ በስልጣን ላይ ያለው መንግስት አገዛዝን ከአስተዳደሩ ጋር ብቻ ሳይሆን ከሀገረ ኢትዮጵያ ጋር እኩያ አድርጎ ወደ ማየት ዝንባሌ ያድጋል። የዚህም ውጤት በተከታታይ የተነሱ ገዢዎች ሀገሪቱን በራሳቸው ዙሪያ ለመጠቅለል የተቻላቸውን ያህል የባተሉበትን ሁኔታ ፈጥሯል።
ይህን ያደረጉት በእነርሱ ስልጣን ላይ የሚቃጣ ማንኛውም አደጋ በሀገረ ኢትዮጵያ ሕልውና ላይ እንደሚቃጣ አደጋ ተደርጎ እንዲታይ በመሻት ነው። ሶስተኛ፣ ይህ የተዛባ አስተሳሰብ እስካልከሰመ ድረስ በኢትዮጵያ እስከ ዛሬ እውን ሆኖ የማያውቀው ሀገርንና መንግስትን ለያይቶ የማየት ዝንባሌ መቼም እውን ሊሆን አይችልም። የመንግስት ቢሮክራሲ፣ ጦር ሰራዊቱ፣ ፖሊስ፣ የፍትህ ስርዓቱ ወዘተ በስልጣን ላይ ያለው መንግስት ንብረቶች ተደርገው ከመታሰባቸውም ባሻገር በዚሁ እሳቤ ማዕቀፍ የእርሱን ጥቅሞች የማራመድ ኃላፊነት እንዳለባቸው ተደርጎ ይታመናል። ሌላው ይቅርና የሀገሪቱ ሕገ መንግስትም ራዕይና ጥቅሞቹን ለማንጸባረቅና ለማስፈጸም ታልሞ ለገዢው ፓርቲ ተለክቶ የተዘጋጀ የአገዛዝ መሳሪያ ተደርጎ ይታመናል። በዚህ የተነሳ የሥርዓተ መንግስት ምሰሶዎች የሆኑት እነዚህ ሁሉ ተቋማት እስካሁን ከተካሄዱት ከእያንዳንዱ የመንግስት ለውጥ ሁነቶች በኋላ በከፍተኛ ተሃድሶ ውስጥ ለማለፍ ተዳርገዋል። በእያንዳንዱ ለውጥ ማግስት እነዚህን ተቋማት ማፍረስና እንደገና መስራት እንደ ኢትዮጵያ ላለች ድሃ ሀገር እጅግ በጣም ውድ የሆነ ተግባር ነው። በዚህም ላይ ስህተት ነው። ምክንያቱም ሁሉም የአስተዳደር መልኮች የራሳቸው አዎንታዊና አሉታዊ ገጽታዎች አሏቸው። አዎንታዊ ገጽታዎችን ጠብቆ በማቆየት አሉታዊ በመሆናቸው በግልጽ የሚታወቁ ገጽታዎችን ብቻ ማስወገድ ይቻላል። ይህ ግን በስልጣን ላይ ያለውን መንግስትና የተቃዋሚው በአንድ ሁለት ጉዳዮች ላይ መስማማትን ይጠይቃል። በስልጣን ላይ ያሉ ገዢዎች የሚሳሳቱ ሰብአዊ ፍጡራን መሆናቸውን በማመን ፖሊሲና የተግባር ክንዋኔዎቻቸው ፍጹም ላለመሆናቸው ዕውቅና ሊሰጡ ይገባል። በተመሳሳይ መልኩ ተቃዋሚዎችም በስልጣን ላይ ያለው መንግስት ፖሊሲዎችና የተግባር ክንዋኔዎች በሙሉ ከክፋት ሐሳብ የመነጩ አለመሆናቸውን፣ ከዚያ ይልቅ ወደ ስልጣን በወጣበት ወቅት የነበሩ አንገብጋቢ ጥያቄዎች የወለዷቸው መሆናቸውን ዕውቅና ሊሰጡት ይገባል። ታሪካዊ መሰረት ያላቸውን ጥያቄዎች ለማስተናገድ ስልጣን ላይ ባለው መንግስት የተቀረጹና የተዘረጉ ማናቸውም ፖሊሲዎችና መዋቅሮች ባሉበት መቆየታቸውም አስፈላጊ ነው። ይህ አይነቱ አስተሳሰብ እስካሁን በአገራችን ሰፍኖ የኖረውን ስሁት አስተሳሰብ እስከተካው ድረስ አሁን ያለው ስርዓት ተሟጋቾችም ሆኑ የለውጥ አራማጆች አንዳች የጋራ ነገር ይኖራቸዋል። ስለዚህም ያለውን ባለበት ለማቆየት የሚፈልጉ አካላት የተወሰኑ ለውጦችን መቀበል ይህን ዓላማ ለማሳካት እንደሚረዳ ዕውቅና ሊሰጡ ይችላሉ፣ ይገባቸዋልም። ለውጥ ፈላጊዎችም በተመሳሳይ አሁን ያለው ስርዓት አዎንታዊ ገጽታዎችን ጠብቆ ማቆየት የለውጥ ሂደቱን ሊያቀለው እንደሚችል ዕውቅና ሊሰጡ ይገባል። እኛ የተቃዋሚ ቡድኖች አባላት በኢትዮጵያ ለደረሱ ችግሮች በሙሉ ገዢውን ፓርቲ ተጠያቂ ማድረግ እንወዳለን። ይህ ማድረጋችን የፖለቲካ ባህሪ ሊሆን ይችላል። ነገር ግን በገዛ ዲስኩሮቻችን ራሳችንን ማታለል አይገባንም። ይህንን ስንል በአሁኑ ሰዓት በአገራችን ለተፈጠረው ቀውስና የውድቀት አካሄድ ገዢው ፓርቲ ከኃላፊነት ነፃ ነው ማለታችን አይደለም። በስልጣን ላይ ያሉት ገዢዎች ያመጧቸው ችግሮች መኖራቸውም ምንም አያጠራጥርም። ሌሎች ከቀድሞ ስርዓት የወረሷቸው ነገር ግን ከማርገብ ይልቅ ያባባሷቸው ችግሮችም አሉ። ከነዚህም በተጨማሪ ምንም እንኳን ሙሉ በሙሉ በቁጥጥር ስር አድርገናቸዋል ቢሉም ሌሎች ከአሁኖቹ ገዢዎች ቁጥጥር ውጭ የሆኑ ችግሮችም አሉ። ለምሳሌ የአየር ንብረት ለውጥ ችግር ሀያል በሆኑት ሀገሮች አቅምም እንኳ ሊመከት ያልተቻለ እውነተኛ ችግር እየሆነ መጥቷል። በኢትዮጵያ አውድ ደግሞ ይህ ፈተና እየደረሰ ባለው የተፈጥሮ ሀብቶች መቆርቆዝና መበከል እንዲሁም በከፍተኛ ቁጥር እያሻቀበ ባለው የሕዝብ ቁጥር ሳቢያ ይበልጥ እየተወሳሰበ በመሄድ ላይ ይገኛል። ይህ ሁኔታ ድህነትን ለማስወገድ የሚሰጠው ቅድሚያ ከየትኛውም ጉዳይ በላይ ሊሆን እንደሚገባ ይጠቁማል። ምንም እንኳን የቱን ያህል በልባዊነትና ፍትሐዊ በሆነ መልኩ እየተገበሩት ነው የሚለው ቢያከራክርም የአሁኖቹ ገዢዎች ልማትን ቅድሚያ የሚሰጠው ጉዳይ በማድረጋቸው ሊመሰገኑ ይገባቸዋል። የኦሮሞ ዲሞክራሲያዊ ግንባር።
የገበሬ ልጅ ነህ።
ግብርና የሀገር አለኝታ ነው።
የአለኝታው ማህተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት፣
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
የአለኝታው ማህተም።
ኒያላ ኢንሹራንስ አክሲዮን ማህበር።